በአግባብ በስርዓት ተመራ። የነገሮችን ቅለት አስተውል። የተወሳሰበና ከባድ ነገር በሌለበት ቦታ ጉዳዩን አታወሳስበው፣ አታክብደው። ለሚገጥሙ ማንኛውም ነገሮች ዋነኛው መመዘኛ አንተ ጋር ነው። እርሱም እይታ፣ አመለካከትህና የመረዳት አቅምህ ነው። ሕይወት በየቀኑ በክስተት የተሞላች ነች። አዲስ ነገሮች አይጠፏትም። ለክስተቶቹ ዝግጁ ካልሆንክና በተገቢው መልኩ ቦታ ካልሰጠህ የጉዳዩ ክብደት ይጨምራል። የበዛ ዋጋ እያስከፈለህም ይቀጥላል። አዎ፣ አንዳንዴ ትኩረት መስጠትና በመጠኑም ቢሆን ልናካብደው የሚገባ ጉዳይ ሊኖር ይችላል። ስላካበድነውና ስለተጨነቅንበት የማይፈታም ጉዳይ ይገጥመናል። በሰውነት ክብር ድርድር የለም። ማንም ያሰመርከውን ቀይ መስመር አልፎ እንዲመጣ አትፈቅድም። ራስህን ትጠብቃለህ፣ ገደቡን እንዳያልፍ ታደርጋለህ። ይህም ማካበድ ሳይሆን ራስን ማወቅ፣ ራስን ማክበርና ራስን ማስከበር ይባላል። አዎ ጀግናዬ፣ አታካብድ፣ ነገር ግን ራስህን ጠብቅ። አታካብድ፣ ነገር ግን ራስህን አክብር፣ ራስህን አስከብር። አታካብድ፣ ነገር ግን ስርዓትን አክብር። የችግርህን ክብደት በእይታ አስተካክል፣ መጥነው። የጉዳዩ ግዝፈት፣ የነገሩ ክብደት ውስብስብነቱን እንደሚጨምር አስታውስ። በቀላሉ በግልጽ ተነጋግረህ መፍታት በምትችለው ጉዳይ ያለ ልክ ተጣብቀህ እያብሰለሰልክ ራስህን አትጉዳ። አንዳንዴም ቢሆን ቀለል በል፣ ፈታ በል፣ ጉዳዩንም አቅልለው። አካብደህ አግዝፈህ ካልተፈታ ቀለል አድርገህ ሞክረው። ትኩረትና አቅምህን በእይታ ባከበድከው፣ በእውነታው ግን በቀለለ ጉዳይ አታባክነው። ውድ ስሜት አለ፣ በስስት ጠብቀው። ውድ ማንነት አለ፣ የሚገባውን ስፍራ ስጠው። አዎ፣ ሊያስጨንቅህ የማይገባ ጉዳይ ለቀናት ሲያስጨንቅህ፣ ሊያሳምምህ የማይገባ ነገር ለዓመታት ሲያሰቃይ ሲኖር፣ መተው፣ መርሳት፣ ይቅር ማለት እየቻልክ ለዓመታት በትዝታው ስትሰቃይ የኖርከው ምናልባትም ጉዳዩን ከሚገባው በላይ ትኩረት ስለሰጠኸውና ስላካበድከው ይሆናል። ምናልባትም የምታተርፍበት መስሎ ስራዬ ብለህ ስላሳደድከው ይሆናል። አሁንም በድጋሜ አታካብድ። ነገሮችን ቀለል ማድረግ ልመድ። በአዎንታዊነት ተሞላ። መልካሙንና ጠቃሚውን ገጽ ተመልከት። በሚያስርህና ወደኋላ በሚጎትትህ አመለካከት አትወጠር። ትኩረትህን በሙሉ ወደ ጠቃሚውና ወደ አሻጋሪ ምልከታ አዙር። ከፊት ቅደም፣ ኋለኞቹንም አስቀድም። መልካሙን አሻጋሪውንና አዎንታዊውን መንገድህን አሳያቸው። ከፍ ብለህ በከፍታው ላይ ምራቸው። የመጀመሪያ አይደለም። ስትወድቅ የመጀመሪያ አይደለም። ስትታመም የመጀመሪያ አይደለም። ስትሰቃይ፣ ግራ ሲገባህ፣ መሄጃ ሲጠፋህ የመጀመሪያ አይደለም። ቀድሞ ከደረሰብህ ጉዳይ የተለየ ጉዳይ አልደረሰብህም። የአሁኑን ህመምህን ታውቀዋለህ። ድብርት፣ ሐዘን፣ ትካዜ ለአንተ አዲስ አይደለም። እናም አታካብድ። ሁሉ እንደ በፊቱ የሚሄድ ነው። የባለፈው ችግር እንዳለፈው የዛሬውም ያልፋል። በማግኘት የተተካው የቀድሞ ማጣትህ እንደተቀየረ የዛሬ ማጣትህም በማግኘት ይተካል። ከጊዜያት በፊት የሆነብህ ሁሉ ድጋሜ ሊሆንብህ ይችላል። ከዓመት በፊት ሲያስጨንቅ የነበረ ጉዳይ ዛሬ እንደ አዲስ ሊያገረሽ ይችላል። ትናንት ዋጋ ያስከፈለ፣ በሰዎች ፊት አንገት ያስደፋ ስህተት ዛሬም ሊመጣ ይችላል። ነገር ግን ይሄዳል። አንተ ብቻ ሳትሆን ሁሉም ሰው የሚያልፍበት፣ ነገ እንዳለፈ ታሪክ የሚያወራው የችግር መንገድ አለ። አዎ ጀግናዬ፣ የመጀመሪያ አይደለም። ህመምን ታውቀዋለህ፣ ስቃይን አልፈኸዋል። በማጣት ኖረሃል፣ ተገፍተህ ተጠልተህ አይተኸዋል። መከዳት አዲስ አይደለም፣ ተጨንቀህ አሳልፈሃል። ራስን በመጉዳት ውስጥ አልፈሃል፣ ራስን አጥተህ ኖረሃል። ነገር ግን በዛው ሁኔታ ውስጥ እስከ መጨረሻው አልኖርክም። ተሻግረህ የመጣሃቸውን መሰናክሎች አስታውስ። የተወጣኸውን አጣብቂኝ ወደኋላ ቃኝ። እንደማታልፈው የተነገረ ውጣ ውረድ እንደ ቀልድ አልፏል።
የዛሬውም ከእርሱ የተለየ አይደለም። የጉዳዩ ክብደት በታሪክ ውስጥ በማለፍ ሳይሆን ዛሬ በሰጠኸው ግምትና ትኩረት የሚለካ ነው። ምንም ላትወጣው የሚመጣ አዲስ ነገር የለም። አንዳች ከአቅምህ በላይ የሆነ ፈተና አይገጥምህም። ሁሉን የሚያውቅ አምላክ አቅምህንም በሚገባ ያውቀዋል። እንዴት ልትወጣው እንደምትችልም ያውቃል። አዎ፣ በምድር እስካለ የማይፋታህ አብሮህ የሚኖር የህይወት ማረጋገጫ ውጣ ውረድ አለ። ስቃይ የመኖር ማሳያ ነው። ችግር የህይወትህ ልኬት ነው። ፈተና የመቆየትህ መመዘኛ ነው። እርሱም ሁሌ የሚኖር ነውና በየጊዜው አዲስ ሊሆንብህ አይገባም። ዛሬ መልካቸውን ቀይረው ከሌላ አቅጣጫ የመጡ ፈተናዎች በመጡበት ይመለሳሉ። በተለየ ሁኔታ ያስጨነቁ ጉዳዮች ይፈታሉ። መሰናክሎች ይወገዳሉ። ነገር ግን ስላለቃቀስክ፣ ስለተበሳጨህና ስላማረርክ ሳይሆን የመኖርህ ማረጋገጫ እንደሆኑ አምነህ ስለተቀበልክ ብቻ። ከባድ ሁኔታ ውስጥ ብትገኝም ያንተ ክብደት ከጉዳዩ ይበልጣል። የማያፈናፍን አጣብቂኝ ቢገጥምህም አቅምህ ግን ከዛ የበለጠውን መሻገር ይችላል። በምታውቃቸው የህይወት አጋጣሚዎች አትደናገጥ። በሚጠብቁ እንቆቅልሾች ግራ አትጋባ። በሚያልፍ ጊዜያዊ ስቃይ፣ ጊዜያዊ መከራ ክብርህን አታሳንስ። የመጣው ከባድ ዝናብ እስኪያልፍ ተጠለል፣ ታገስ። ብርሃናማው ጊዜ እስኪመጣም ጽናት ይኑርህ። አምላክህን ጠብቀው። አሁን ውስጥ ተገኝ። በሕይወትህ ትንሿ ክስተት ምንድነች? ጠቃሚ ነች ወይስ ጎጂ? አትርፋልሃለች ወይስ አጉድላብሃለች? ትንሽ አለመሆኗንስ ብታውቅ አቀባበልህ እንዴት ይሆን ነበር? የሸሻሃቸው ስሜቶች የት እንደሚያደርሱ አስበህ ታውቃለህን? የገፋሃቸው ፍላጎቶች ለምን ዳርገውህስ እንደሆነ የምታውቀው ነገር ይኖር ይሆን? ስሜቶቻችንን ከመኖር በላይ፣ ከማጣጣም ይልቅ፣ በውስጣቸው ነፍስ ከመዝራት በላይ መሸሽና መግፋት አይነተኛ ምርጫችን ሆኗል። ስሜቶች ሁለት አይነት ሲሆኑ አንደኞቹ አሉታዊ፣ ሌላኞቹ ደግሞ አዎንታዊ ናቸው። አሉታዊዎቹ ላይ መንገስ ሲኖርብን፣ አዎንታዊዎቹን ግን ቢነግሱብንና እንዳመጣጣቸው ብንቀበላቸው ውጤታቸው ያማረ ይሆናል። ሕይወት በግፊት ውስጥ የለችም። መኖር በመጠየፍ ስሜትም በጥላቻ ውስጥ አይኖርም። በሕይወት እንዳለ ለማወቅ ስሜቶች እንደሚፈራረቁብህ ማስተዋል ይኖርብሃል። በሐዘን ውስጥ ማለፍ፣ በደስታ ጮቤ መርገጥ፣ ግራ መጋባት፣ መሃል ቤት መቆም ሁሉም የመኖር ማረጋገጫ ናቸው። አዎ ጀግናዬ፣ ያለፈውን፣ የተዘጋውን፣ ለትርክት የቀረውን አሊያም ገና መጪ የተባለውን ያልተጨበጠውን በመዳፍ ያልገባውን ነገ ከመኖር በላይ የሚበልጠውን አሁን ኑር። አሁን ውስጥ ተገኝ። አሁን መኖርህን አረጋግጥ። በራስህ መመዘኛ ያሰብካት ክስተት፣ በራስህ እይታ የተጠየፍካት፣ በራስህ ፍቃድ የነጠልካት ትንሽዬ ክስተት የራሷ ሕይወት የራሷ ስሜት አላት። መኖርና መጣጣምም ይገባታል። ራስን ማግኘት፣ ራስን መፍጠር አሁንን እየኖሩ አሁንን እያጣጣሙ ነው። በጊዜ ግፊት ለውጥ ይከሰታል፣ ጫናዎች ይበዛሉ። ለቅጽበታት ሲያልፉ የነበሩ ሁነታት ዳግም የመገኘት እድላቸው ይቀንሳል፣ በሂደትም ይጠፋል፣ በነበረም ይቀራል። ትንሽም ብትሆን የዛሬዋ ስራ ከሚመጣው ትበልጣለች። ባትበቃም ትንሿ ገቢ ከምትመኘው የተሻለች ነች። በመኖር ሂሳብ ከዛሬ በላይ ዋጋ ያለው የህይወት ምዕራፍ የለም። አዎ፣ ዛሬን ረስተህ ለነገ መጨነቅ አቁም። ያለህን ዘንግተህ ወደፊት ስለሚኖር ከመብሰልሰል ፋታ ውሰድ። ነገም ሆነ ወደፊት እኛን አድክመው ከዛሬና ከአሁን በኋላ የሚመጡ በጊዜያቸው ዛሬና አሁን የሚሆኑ ናቸው። ዛሬን ማጣጣም ካልቻልክ ቀጣይ ዛሬዎችን አጣጥማለሁ፣ ነገን እኖራለሁ ብለህ እንዳታስብ። ነገን ስትናፍቅ ሁሌም ዛሬ ውስጥ ራስን እንደምታገኝ አስታውስ። መጪውን ጊዜ ለማስተካከል ዛሬ የመኖርን ጥቃቅን ክስተታትን የማጣጣምን ጉዳይ መዘንጋት አይጠበቅብህም። ባለህ ነገር ሕይወትህን ነፍስ ዝራባት። ባለህበት ሁኔታ መኖርን መተንፈስን ቀጥል። ለነገ የምታስበው ደስታም ይሁን ሐዘን፣ ሳቅም ይሁን ለቅሶ አይኖር። ሁሉም ይምጡ፣ አጣጥማቸው መኖርህንም አስታውሰው ይለፉ። ለመኖር ቀን መቁጠር አቁምና በየቀኑ የሚቆጠረውን ቀንህን በፍቅር መኖር ጀምር። በቀጠሮ ሳይሆን በየቅጽበቱ መጪ ስሜቶችን አጣጥም። ዛሬ ያ ቀን ነው። ዛሬ ያ ሕይወት ቀያሪ ተግባራትን የምትፈጽምበት ቀን ነው። ዛሬ ያ ወደፊት እንደምትጓዝ እርግጠኛ የምትሆንበት ቀን ነው። ዛሬ በውሳኔዎች የምትኮራበት፣ እርምጃዎችን የምታደንቅበት፣ ራስን የምታበረታታበት፣ ራስን በተለየ መንገድ የምትመለከትበት፣ ተስፋን በብዙ እጥፍ የምትጨምርበት፣ የአምላክህን ድንቅ ተግባር የምትመለከትበት ቀን ነው። ለብዙ ጊዜ ይህን ቀን ጠብቀኸው ይሆናል። ከዛሬ በኋላ ግን ልትጠብቀው አትችልም። ምክንያቱም አሁን ተከስቶ አይተኸዋልና ነው። ሐሳብህን የምትኖርበት፣ ተግባርህን የምትፈጽምበት፣ ገና ከጅምሩ በድል የምትነሳበት ቀን ነው። የቀጠሮ ብዛት ብዙ አያስኬድህም። እቅዶችን ማሸጋገሩ፣ ውጥኖችን መቀያየሩ ትርጉም አይሰጥህም። ወደፊት መጓዝ ካለብህ ትናንት ወይም ነገ ሳይሆን ዛሬ ትጀምራለህ። አዎ ጀግናዬ፣ ዛሬ ያ ቀን ነው። ከብዙ በጥቂቱ ለለውጥ የምትፋጠነው፣ የልብ መሻትህን ምኞትህን ለማሳካት የምትነሳው፣ ከተለመደው ተግባር ዞር በማለት ትኩረትህን ወደምትፈልገው ተግባር የምታዞርበት፣ በሚያስደስትህ ምርጫ ፋታ የምትወስድበት፣ ጣዕሙን የምትለይበት፣ ቃናውን የምታጣጥምበት ዛሬ ያ ቀን ነው። ውድድሩ ይበቃሃል። የሌላውን እግር መከተሉ ይበቃሃል። ከማታውቀው ሰው ጋር አንገት ለአንገት መተናነቁ አይጠቅምህም። ዛሬ የራስህን እቅድ እንደ እግዚአብሔር ፍቃድ የምታስኬድበት ቀን ነው። ዙሪያህን ትቃኛለህ፣ ነገር ግን ራስህ ላይ ብቻ ታተኩራለህ። ለአካባቢ ትርጉም ለመስጠት ትሞክራለህ፣ በዛው ልክ ለራስህ ጊዜ ትሰጣለህ። ራስህን ታዳምጣለህ፣ ውስጥህንም ታንጻለህ። አዎ፣ ተፎካካሪ ስለበዛ የሚቆም ተግባር የለም። ጫና ውስጥ ስለገባህ ተስፋ የምትቆርጥበት ምክንያት አይኖርም። የተባልከውን ሳይሆን የሆንከውን እንደሆንክ ዛሬ ማሳየት ትጀምራለህ። ካሉ ብዙ ነገሮች የትኛውን እንደምታስቀድም፣ ለየትኛው ይበልጥ ትርጉም እንደምትሰጥ ግልጽ ታደርጋለህ። ለረጅም ጊዜ ስታስብ ከነበረ፣ በተደጋጋሚ እቅድ እያወጣህ ከነበረ፣ ዛሬ ሐሳብህን ወደ መሬት አውርደው፣ እቅድህን ፈጽም። ያንተ ስለሆነው ውሳኔ አንድ ተጨባጭ ነገር አሳይ። የሚታዩ ነገሮች ብዙ ያደክማሉ። በጥረት ልክ እንዳትታይ ያደርጉሃል። እንዳሰብከው ለውጤት እንዳትበቃ ያግዱሃል። ችሎታው እንዳለ፣ ብቃቱ እንደተሰጠ ካመንክ ግን ከውጤቱ በላይ ያንተ ውስጣዊ ስሜት እንዲመራህ ማድረግ ትችላለህ። ዛሬ ይህን አድርገህ አሳልፍ። ለእውነተኛው ፍላጎትህ ታመን። ውስጣዊ ስሜትህን አክብር። የዘወትር ምኞትህን እውን ለማድረግ ትልቁን እርምጃ ውሰድ። ካልተዋችሁት አይተዋችሁም። በሰዎች ሕይወት ውስጥ ትልቅ ስፍራ ለማግኘት መጣራችሁን ካልተዋችሁ፣ በእነርሱ ምክንያት የሚመጣው ጭንቀት አይተዋችሁም። ላወጣችሁት እቅድ መታመን ካልቻላችሁ፣ በራሳችሁ ማዘናችሁ ሁሌም አብሯችሁ ይቀጥላል። የሰዎችን እጅ ደጋግማችሁ መጠበቃችሁን ካልተዋችሁ፣ የሰዎች መጫወቻ መሆናችሁ ሊቆም አይችልም። እዚህም እዛም በሚደረጉ አላስፈላጊ ተግባሮች ምክንያት ለውድቀት የተዳረገ ሰው ቆም ብሎ ራሱን መመልከትና የተሻለውን ተግባር መርጦ መፈጸም ይኖርበታል። በራሱ እየቀለደ ትልቁንና እደርስበታለሁ ብሎ የሚያስበው ቦታ ሊደርስ አይችልም። እንደሚጎዳችሁ የተገነዘባችሁት ነገር ለራሳችሁ አለመታመን፣ ራሳችሁን መዋሸትና ለትንሹም ለትልቁም ምክንያት መደርደር ከሆነ በቶሎ ለማቆም ቆራጥ ልትሆኑ ይገባል። በተመሳሳይ ስህተት ተመሳሳይ ውድቀትና ምስቅልቅል እንጂ የተሻለ ስኬትና ከፍታ ሊመጣ አይችልም። አዎ ጀግናዬ፣ እንቅፋትህን ከፊት አስወግድ። ከውድቀትህ ተማር፣ ስህተትህን አርም። ዘላለም በአንድ ጉዳይ ስሜትህን መጉዳት፣ ጊዜህን መፍጀትና ገንዘብህን መጨረስ የለብህም። ችግርህን ካወቅክ ዘንዳ መፍትሄንም የማታውቅበት ምክንያት የለም። እያንዳንዱ ጥፋት ምን ማድረግ እንዳለብህ፣ እንዴት እንደምትወጣው፣ እንዴት እንደምታልፈውም በሚገባ ታውቃለህ። ስላንተ ደካማ ጎን ማንም ከአንተ በላይ እውቀትና መረዳቱ የለውም። ማሻሻል ስለምትፈልገው ጉዳይ ራስህን መፈተንና በብዙ መልኩ ራስህን ማስተማር ይኖርብሃል። ስለምን በጸጸት ላይ ጸጸትን፣ በችግር ላይ ችግርን ትጨምራለህ? ስለ ደካማ ጎን አብዝተህ መጨነቅህን ካላቆምክ የድክመትህን እድገት ልታቆመው አትችልም። ስለማትችለው ነገር ደጋግመህ የምታስብ ከሆነ የምትችለውን ነገር የማግኘት እድልህ በጣም ጠባብ ነው። አዎ፣ ካልተዋችሁት አይተዋችሁም። ካልተለያችሁት አይለያችሁም። እናንተ ካላቆማችሁ እርሱ አያቆምም። እየመረራችሁም ቢሆን ከምቾት ቀጠናችሁ የማትወጡ ከሆነ ውድቀታችሁ በፍጹም አይተዋችሁም። በብዙዎች እየተተቻችሁም ቢሆን ራሳችሁ መሆን ካልቻላችሁ በራሳችሁ ማዘናችሁን በፍጹም አታቆሙም። እየከበዳችሁም ቢሆን ሐሳባችሁን መኖር ካልቻላችሁ በሐሳባችሁ ጅረት መወሰዳችሁ አይቀርላችሁም። በጥቂቱም ቢሆን እውቀታችሁን በመረዳታችሁ ልክ ካልተገበራችሁት እውቀትን የመፈለግ ጉዟችሁን አሰልቺ ማድረጋችሁ አይቀርም። እርሱ እንዲተወንና ውጤታችን እንዲቀየር በቅድሚያ እኛ መተውና ማቆም ያለብን ብዙ ነገር አለ። አስቀድማችሁ የሚጠበቅባችሁን ኃላፊነት ተወጡ። ከዛም ውጤቱን በትዕግስት ጠብቁ። ይበቃሃል። ሕይወት ትልቋ ትምህርት ቤት ነች። ለዛውም በየደቂቃው በየሰከንዱ የተግባር ስልጠና የምትሰጥ ትምህርት ቤት። በሕይወት እያንዳንዷ ተግባርህ፣ እያንዳንዷ እንቅስቃሴ የራሷ ውጤት አላት። ብልጥ ብልህ ከሆንክ ከቲዮሪ፣ ከትርክቱ፣ ከንግርቱ ትማራለህ። ካልሆነ ግን ሕይወት ራሷ እስክሪፕቶና ደብተር አስይዛ በራሷ ትምህርት ቤት በራሷ ቤተ ሙከራ ታስተምርሃለች። የተግባር ስልጠናም ትሰጥሃለች። ስታልፍ የመታህ እንቅፋት ስትመለስም ከመታህ እንቅፋቱ እርሱ ሳይሆን አንተ ነህ የሚባል አባባል አለ። እንዲሁ አንዴ ያሳመመህ ህመም፣ አንዴ ያበሳጨህ ግጭት፣ አንዴ ያላተመህ ችግር፣ አንዴ ያዳለጠህ የጣለህ ልጣጭ ድጋሜ ካሳመመህ፣ ድጋሜ ካበሳጨህ፣ ድጋሜ ካላተመህ፣ ድጋሜ ካዳለጠህ፣ ከጣለህ ህመሙ፣ ግጭቱ ብሎም ችግሩና ልጣጩ እርሱ ሳይሆን አንተ ነህ ማለት ነው። ስንቶቻችን እንሆን በአንድ አይነት ቁስል ዘወትር ለሕክምና የምንመላለስ? ስንቶቻችን እንሆን በአንድ አይነት ችግር ዘወትር እንቅልፍ የምናጣ? ስንቶቻችን እንሆን በአንድ አይነት አዙሪት ዘወትር የምንዞር፣ የምንባክን፣ የምንደክም? የህይወት ፈተና፣ ችግር፣ ስቃይ፣ መከራ በቃኝ ካላልከው እርሱ በጭራሽ በቃኝ አይልህም፣ በፍጹም አይተውህም። እረፍቴን ሰላሜን ስጠኝ ተወኝ ካላልከው እርሱ መቼም አይተውህም፣ ከቶ አያዳምጥህም። ዘወትር እያስለቀሰ እያበሳጨ ራስህን እንድትጠላ፣ ደስታህን እንድታጣ፣ ኑሮህን እንድታማርር ያደርግሃል። አዎ ጀግናዬ፣ ይበቃሃል። በተመሳሳይ ህመም መታመም ይበቃሃል። በተመሳሳይ ቁስል መሰቃየት ይበቃሃል። በተመሳሳይ አዙሪት መዞር ይበቃሃል። በተመሳሳይ መሰናክል መውደቅ ይበቃሃል።
አዎ ይበቃሃል። ለመማር አንዱ ህመም፣ አንዱ ጉዳት፣ አንዱ መካድ፣ አንዱ መናቅ፣ አንዱ መተው፣ አንዱ መገፋት፣ መጠላት በቂና በቂ ነው። ድጋሜ ለመሰቃየት፣ ድጋሜ ለማልቀስ፣ ድጋሜ ለማዘን አትፍቀድ። አንዴ በምትኖረው ህይወት በአንድ ህመም አንዴ መታመም በቂና ከበቂ በላይ ነው። ተማርበት፣ እወቅበት፣ መጪውን ጊዜህን እረፍበት። መጪውን ጊዜህን በህመም ሳይሆን ሌላውን ለማከም ተጠቀምበት። አዎ አንተ በቃ ካልክ የማይበቃህ ነገር የለም፣ የማይበቃህ ችግር የለም። አንድ የማይካድ እውነት አለ። ምንም ካልተቀየረ ምንም አይቀየርም። ምንም አዲስ ነገር ካልተደረገ ምንም አዲስ ነገር ሊፈጠር አይችልም። አዲስ ስህተት፣ የተለየ ውድቀት፣ አቅም ያለው ጠንካራ ምት እስካላረፈብን ድረስ ምንም የሚቀየር ምንም የሚመጣ አዲስ ነገር አይኖርም። አንተ ባለህበት ተቀምጠ ዓለም ወደፊት እየተጓዘች ለውጥህ አዎንታዊ እንዲሆን አትጠብቅም። ሕይወት ስታዳፋህ ትቀየራለህ። ኑሮ ሲፈትንህ ትቀየራለህ። ውጣ ውረድ ሲበዛብህ adventure ውስጥ ስትገባ ፈተና ሲያይል በእርግጥም ወደህ ሳይሆን ተገደህ ትቀየራለህ። ፈልገህ ሳይሆን ተገፍተህ ትቀየራለህ። ህመምህ የለውጥ መንስኤ ነው። ስቃይህ ለመቀየርህ ዋስትና ነው። የምታድገው በማደግ አመለካከት ውስጥ ማደግን አብዝተህ ስትፈልግ ብቻ ነው። አዎ ጀግናዬ፣ ምንም አይቀየርም። አርቀህ የማትመለከት ተስፈኛ ካልሆንክ ከትናንትና ከዛሬው ፈታኝ ሁኔታ በላይ መጪውን ጊዜህን የተሻለ ማድረግ ላይ ካላተኮርክ፣ በየጊዜው ራስህን ወደፊት ካልገፋኸው፣ ራስህን ካላስተማርከው፣ በከባዱ ፈንታ ቀላሉን በፈታኙ ስፍራም ትንሹን ከመረጥክ በሚያሳዝን ሁኔታ ምንም ጠብ የሚልና የሚቀየር ነገር አይኖርም። ለዓመታት አንድ መስሪያ ቤት ብትሰራ የመስሪያ ቤቱን የሥራ ባህልና መርህ ከማንም በተሻለ ልትረዳና ልትተገብር ትችላለህ። በራስህ ሕይወት ላይ ምን ለውጥ እንዳመጣ አስቀድመህ ካልተረዳህ ግን ትጋትና ጥረትህ ምንም ሊፈይድህ አይችልም። አንዳንዴ ነገሮችን ግላዊ ማድረግ አስፈላጊ ነው። ጊዜን፣ ዕድሜን፣ ትኩረቴን ሰጥቼ አቀርቅሬ አንድ ነገር ስሰራ በመኖሬ ለራሴ ምን የሚረባና የሚጠቅም ነገር አግኝቻለሁ? ፈታኝ ጥያቄ ቢሆንም ለራሴ ለውጥና እድገት የምጨነቅ ከሆነ በዚህ መልክ ራሴን ከመገምገም ውጪ ሌላ አማራጭ የለኝም። አዎ ወደ እድገትህ የሚመራህን ለውጥ የሚያመጣው ትልቁ አቅም ውስጣዊ ግፊት፣ የማያቋርጥ ውስጣዊ ፍላጎት ነው። ለውጥን ለመሸሽ ምክንያቶች ቢኖሩም ለውጥን አብዝቶ ለመፈለግም ሁነኛ ወሳኝ ምክንያቶች ያስፈልጉሃል። ስህተቶች የሰውኛ ባህሪ መገለጫዎች ናቸው። ውድቀት ለሚንቀሳቀስ ሰው አይቀሬ ነው። ስህተት እንደሆነ የምታውቀውን ነገር ግን ልታርመው ምንም አይነት እርምጃ ስላልወሰድከው አንድ ነገር አስብ። እርምጃህንም ለመውሰድ ዛሬ ወደ ተግባር ግባ። ራስህን መግፋት ካልቻልክ ማንም አንተን ሊቀይር አይገፋህም። ራስህ ወደህና ፈልገህ ጫና ውስጥ ካልገባህ ማንም ሁን ብሎ የሚሰራህና የሚያሳድግህ ጫና ውስጥ አይከትህም። ለለውጥህ ራስህን መስጠት ይኖርብሃል። ለእድገትህ ታማኝ፣ ታታሪና ትጉ መሆን ይጠበቅብሃል። ደረጃህ በጨመረ ቁጥር የህይወት ጥራትህ በተስተካከለ ልክ የተሻለ ስፍራ በተገኘህ መጠን የተመሰከረላቸውን መልካም ስራ በሰራህ ቁጥር ስምህን በደማቅ ባጻፍክና በሰዎች እይታ ስኬት የተባለው ስፍራ የደረስክ ዕለት ብዙ ሰው ያሞካሽሃል። በብዙ ሰው ልብ ውስጥ ትልቅ ቦታ ይሰጥሃል። ትወደዳለህ፣ ትደመጣለህ፣ ትከበራለህ። ነገር ግን ይህ ሁሉ የሚደረገው ለአንተ ሳይሆን ለደረስክበት ከፍታና ላመጣኸው ውጤት ነው።
የተሻልክ፣ ጠንካራ፣ ከራስህ በላይ ሌላውንም መርዳት የምትችል ብርቱ ሰው ካልሆንክ ማንም ሰው አይፈልግህም። ሰዎች ጥቅመኞች ነን፣ ከዛም በላይ በውጤት እናምናለን። ስለዚህ ማንም መወደድና መከበር የሚፈልግ ሰው ወይ ሊጠቅመን ይገባል፣ አሊያም አንቱታን የሚያተርፍለት ትልቅ ስራ መስራት ይኖርበታል። ዝና ሲጠፋ የሚጠፉ ሰዎች በዙሪያህ ይበዛሉ። ውድቀት ሲገጥምህ የሚሸሹ ሰዎች ይኖራሉ። አዎ ጀግናዬ፣ የሚደረግልህ አብዛኛው ነገር ለቦታ ለደረጃህ ነው። ለአንተ ግድ የሚኖራቸው ሰዎች ስኬትን ከመጎናጸፍህ፣ ከከፍታው ከመድረስህ፣ አንቱታን ከማግኘትህና የተሻለውን ውጤት ከማስመዝገብህ በፊት በማንነትህ የሚያከብሩ፣ በስብዕናህ የሚቀበሉ፣ ስራህንና አንተንም የሚያከብሩ ሰዎች ናቸው። ብዙ የዓለማችን ሕዝብ ግን የሚከተልህ አሸናፊ ስትሆን ብቻ ነው። ብዙ ሰው ለአንተ ቦታ የሚኖረው የድህነትን ሰንሰለት በጥሰህ ስትወጣ ብቻ ነው። እውነታውን መካድ አይቻልም። ያለው ይከበራል፣ የሌለው ግን ይጣላል። አሸናፊ የወርቅ ሜዳሊያ ይጠለቅለታል፣ ተሸናፊ የትችትና የስድብ ናዳ ይወርድበታል። ስራ ያነሳሃል፣ ስራ ይጥልሃል። የደረስክበት ቦታ ዋጋህን ይጨምራል። ለዘመናት የከረምክበት ቦታ ግን ይበልጥ ዋጋህን ያሳንሳል። አዎ፣ ሳትጠይቅ ብዙ በሮች ይከፈቱልሃል። ሳታስገድድ የክብር መጠሪያዎች ይሰጡሃል። በሄድክበት ሁሉ ቅድሚያ ታገኛለህ። ብዙ አዳማጭ ይኖርሃል። ተጽዕኖ በግልጽ ይታያል። ያኔ ሲያሸማቅቁህና ሲያሳፍሩህ የነበሩ ሁሉ ተቀይረው አድናቂና ደጋፊህ ይሆናሉ። ይህ ሁሉ የሚሆነው ቀድሞ ከነበርክበት ስፍራ ፈቀቅ ያልክ እንደሆነ ብቻ ነው። ውጤታማነት ሁሉ ነገርህን ይቀይረዋል። አሸናፊነትህ ብዙ ተከታዮችን ያስገኝልሃል። ተጽዕኖ ትንሿን የግል ዓለምህን ይቀይራታል። እውቅናን ከፈለግ፣ ክብርን፣ ፍቅርንና የተሻለ አቀባበልን ከተመኘ ያለማቋረጥ ጠንክረህ መስራት ይኖርብሃል። እያመመ መፋለም፣ እያስጠላ ማድረግ፣ ራስህን መግዛት፣ ስሜቶችህን መቆጣጠር፣ ለራስህ መታመንና የምትመታውን ግብ ማስቀመጥ ይኖርብሃል። ከባዶ ተነስቶ የሚሰጥህ ምንም ነገር የለም። እያንዳንዱ የሚሰጥህ ነገር በጣርክለት ልክ እንደሆነ እወቅ። ውድቀት ውድቀት የሚሆነው መቼ ነው? በወደቅንበት የቀረን ዕለት ነው። ስህተት ስህተት የሚሆነው መቼ ነው? ከአንዴም ሁለት ሶስቴ የደጋገምነው እንደሆነ ነው። ውድቀትና ስህተት ትላልቆቹ የህይወት ትምህርት ቤቶች ናቸው። እያንዳንዳቸው የህይወታችንን አቅጣጫ የሚጠቁሙን ናቸው። ፈተና መውደቅ፣ ግብን ለመምታት በመጣር መሃል መውደቅ፣ ለዓመታት ስህተት በሆነ መንገድ መጓዝ፣ ራስን በተሳሳተ መንገድ መምራት፣ ከሁሉ በላቀው የአስተሳሰብ ውድቀት መጠመድ ለማናችንም አዲስ አይደለም። ፈተና ካለ ያለን አማራጭ ወይ ማለፍ ወይም መውደቅ ነው። ስለዚህ ካለፍን እሰየው፣ ከወደቅን ግን ድጋሚ ላለመውደቅ ራሳችንን የምናበረታው ራሳችን ነን። ወድቄያለሁ ብለህ ስላለቃቀስክ ሕይወት የምታዝንልህ እንዳይመስልህ። በቃ አልተሳካልኝ ብለህ ስለተቀመጥክ ከሰማይ መና የሚወርድልህ እንዳይመስልህ። ይልቅ ውድቀት ላይ ስንፍናን አትጨምርበት። ስህተትህን ተስፋ በመቁረጥ አታጠንክረው። አዎ ጀግናዬ፣ በውድቀትህ ተቀየር፣ በውድቀትህ ጠንክር፣ በስህተትህ ራስህን ገንባ፣ በተሻለ መንገድ የተለየ ማንነትን ፍጠር። መንገድ በመሳትህ አትደናገጥ። ያሰብከው ባለመሆኑ ያዙኝ ልቀቁኝ አትበል። ያቀድከው ባለመሳካቱ በራስህ ታውከህ ሀገሩን አትበጥብጥ። መሆን ያለበት መሆን ስላለበት ይሆናል። መደረግ ያለበትም መደረግ ስላለበት ይደረጋል። ለውድቀት ምክንያት የሆነውን አሰራር ወይም ሰው ከመጥቀስህ በፊት ለውድቀቴ የምትሰጠውን ምላሽ አስተካክል። ስንት ተስፋ የተጣለበት ትምህርት እንደ ዋዛ ሲቀር፣ ስንት የለፋህበት ስራ እንደ ቀልድ ዋጋ ቢስ ሲሆን፣ ስንት የደከምክበት ህልም፣ ስንት ነገር ያየህበት ራዕይ እንዲሁ ተዳፍኖ ሲቀር ብታዝን፣ ብትሰበር፣ ተስፋ ብትቆርጥና ቀኑ ሁሉ ቢጨልምብህ ምንም አይገርምም። ስሜትህን ለመረዳት አንተን መሆን ግድ ነውና ጉዳዩ ቀላል እንዳልሆነ ግልጽ ነው። አዎ፣ አንዳንድ አጣብቂኝ ሁኔታዎችን ለመረዳት ምናልባትም ሁኔታው ውስጥ ያለውን ሰው መሆን ሊጠበቅብን ይችላል። ነገር ግን ሁኔታው ምንም ቢሆን ከምላሻችን በፊት ሚዛናዊ እይታና የተረጋጋ አረዳድ ያስፈልገናል። በስሜታዊነት የሚሰጥ የትኛውም ሐሳብ ከሚነፍሰው ነፋስ ጋር ማለፉ አይቀርም። ውድቀትህ ምንም ቢሆን ተረጋግተህ መርምረው፣ መንስኤውን አጥና፣ ያንተን ክፍተት መርምር፣ ውድቀትህን አምነህ ተቀበል። ባትሞክር፣ የተሻለ ነገር ለማግኘት ባትጥር፣ ራስህን ማሻሻል ባትፈልግ እንደማትወድቅ አስተውል። ምቾት ውስጥ ውድቀት የለም፣ እድገት የለም። ምቾት ማጣት ውስጥ፣ ውድቀት ውስጥ፣ ስቃይ ውስጥ እድገት አለ፣ ስኬት አለ። በደረሰብህ ውድቀት ለአንዴና ለመጨረሻ ጊዜ ሕይወትህን ቀይረው። ትልቁን የሕይወት ትምህርት ውሰድ። ራስህን ለማሻሻል በፍጥነት ወደ ሥራ ግባ። ውድቀትህ የስኬትህ አካል መሆኑን በተግባር አስመልክት። አንድ ጥያቄ በውስጥህ እንዲያቃጥል አድርግ። ይህም ጥያቄ አሁን የማደርገው ነገር ወደፊት መፍጠር የምፈልገውን ሕይወት እንድፈጥር ያግዘኛልን? ሕይወትህ የተጻፈልህ ቢመስልህም ከመኖርህ ውጪ እንዴት ስለመኖርህ የተጻፈ ነገር የለም። እርግጥ ነው ሁሉን አምላክ ያውቃል። የሚደርስብህን ፈጣሪ ያውቃል። እንዴት እንደምታልፈው ጠንቅቆ ያውቃል። ሁሉን ማወቁ ግን ቁጭ ብለህ የመጣልህን ብቻ እንድትመገብ፣ ሳትሰራ እንድትበላ፣ በትንሹም በትልቁም ሕይወትህን እንድታማርር፣ በበታችነት ስሜት እንድትዋጥ፣ ራስን ከመሆን በላይ ሌላ ሰው ለመሆን እንድትታገል፣ ራስን ከማስደሰት በተሻለ ሌላውን ለማስደሰት እንድትሯሯጥ አላደረገህም። አምላክህን ወቅሰህ የምታተርፈው ነገር ቢኖር ባዶነት ብቻ ነው። ሁሉን አውቆ ሁሉን ቢሰጥህ የመጠቀም ድርሻው ያንተ ነው። ተአምረኛ ድንቅ ሰው ውስጥ ያስቀመጠ አምላክ በምንም መመዘኛ በአንተ ውድቀትና እውነተኛው ማንነትህን አለማወቅ ሊወቀስ አይችልም። ጣትህን ወደ ራስህ መልስ፣ ራስህን ተመልከት፣ ራስህ ላይ አተኩር። ማን ነኝ? የት ነኝ? ምን እያደረግኩ ነው? ምንስ እያሰብኩ ነው? ብለህ ራስህን ጠይቅ። የራስህን ገነት የምትፈጥረው አንተ ራስህ ነህ። አዎ ጀግናዬ፣ ምን ያክል ይደግፉሃል? የአሁን አኗኗር ዘይቤ፣ የአሁኑ ውሎ፣ የአሁኑ እንቅስቃሴ፣ በቅርብህ የሚገኙ ሰዎች፣ ጓደኞች፣ ወዳጆች፣ ቤተሰቦች የምትፈልገውን ሕይወት ለመፍጠር ምን ያክል ይደግፉሃል? እስከምን ከጎንህ ይቆማሉ? እስኬት ያበረታቱሃል? በትልቁ ማሰብ፣ በትልቁ ማለም፣ በትልቁ ማቀድ ብቻውን የትም አያደርስህም። በትልቁ እያሰብክ በትናንሽ ሐሳቦች በተዋጡ ሰዎች ብትከበብ ሐሳብህ ጥቅም የለውም። ህልመኛ ሆነህ ለራስህ ጊዜ ባትሰጥ፣ ራስህ ላይ ባታተኩር ህልምህ ምንም ነው። ብዙ አቅደህ እቅድህን ለማይረዱ ሰዎች ለማስረዳት ብትታገል ለውድቀት ራስህን ስታመቻች ታገኘዋለህ። የራሴ ሕይወት ፈጣሪ፣ ዕጣ ፋንታዬን ወሳኝ እኔ ነኝ። ህልሜን ያየሁት እኔ ነኝ። የምኖረውም እኔ ነኝ። ስኬቱም የራሴ ነው። ለራሴ ሕይወት ኃላፊነት እወስዳለሁ ካልክ እርምጃ ውሰድ፣ እንቅስቃሴ ጀምር። አዎ፣ እይታህን ወደ ራስህ መልስ። ድርጊትህን ተመልከት፣ ውሎህን ቃኝ፣ ራስህን መዝን። በእርግጥ ትልቅ ህልም እንዳለው፣ የራሱን ገነት ለመፍጠር እንደሚተጋው፣ ራሱን ለመሆን እንደሚጥረው፣ አይቻልምን ወደ ይቻላል፣ አታደርገውምን ወደ ማድረግ መቀየር እንደሚፈልገው ጠንካራ ሰው እየኖርክ ነውን? ጠቃሚ እንቅስቃሴህን፣ አጋዥ ውሎህን፣ አበርታች ጓደኞችህን፣ ደጋፊ ወዳጆችህን ለመለየት ወንፊት ለመጠቀም ጊዜ አታባክን። በምድር ስትኖር አምላክ ከሰጠህ ድንቅ ኃይል የሚበልጥ ነገር የለም። መኖር የምትፈልገው ሕይወት በእጅህ ነው። ማሳካት የምትፈልገው ህልም በውስጥህ ነው። መድረስ የምትመኘው ከፍታ በምናብህ ያየኸው ነው። ብልሃትህን ተጠቀም፣ በንቃትህ ተገልገል፣ እውቀትህን ኑር። የትኛውንም እንቅፋት ከመንገድህ ለማስወገድ ብርታት ይኑርህ። ደፋር ሁን። ያንተ በፈለግከው መንገድ መጓዝ፣ ያንተ ያሰኘ ዘርፍ ላይ መሳተፍ፣ ያንተ በሂደት እየተቀየሩ መጓዝ ምቾት የማይሰጠውና የሚጎረብጠው ሰው ካለ እርሱን የምትሰማበትና በእርሱ ምክንያት ሐሳብህን የምትገታበት ምክንያት የለም። ማንም ቢናገር የገባውን ያክል ነው። ማንም ቢያስተምር የተረዳውንና ያወቀውን ነው። ጠቃሚ ነው የተባለ ነገር ይቅርና ምንም ትርፍ የሌለው ጥቅም አልባ ነገር እያደረግክ ብትገኝም ደጋፊና ተቃዋሚ መኖሩ የግድ ነው። በእርግጥም በጀመርከው መንገድ ውጤታማ መሆን ከፈለግ በምንም መመዘኛ የራስህ ተቃዋሚ እንዳትሆን፣ የራስህ ባላንጣና የራስህ ደርቢ እንዳትሆን፣ በራስህ አመለካከት ዙሪያ ምቾት ያስፈልግሃል። በአቋምህ ምክንያት ነፃ መሆን ይጠበቅብሃል። የተባለ ሁሉ እውነት አይደለም፣ ያልተባለ ሁሉም ሐሰት አይደለም። ማንም በተቃራኒነት ቢቆም አንድም አንተን በራሱ መንገድ ሊያስተካክል፣ ሌላም በአንተ አጀንዳ ራሱን ቀና ሊያደርግ እንደሆነ አስተውል። አዎ ጀግናዬ፣ ምቾትህን ጠብቅ። የሐሳብ፣ የአመለካከት፣ የአቋም፣ የእይታ ምቾትህን በሚገባ በጥንቃቄ ጠብቅ። ማንም እንደፈለገ እየመጣ እንዲያውክህና እንዲረብሽህ አትፍቀድ። አቋም አቋም እንደሆነ የሚታወቀው እስከ መጨረሻው ስትታገልለት ነው። ተፈጥሮ የማመዛዘን ጥበብን ሰጥታሃለችና የትኛው ጥሩ፣ የትኛው ትክክል፣ የትኛው አዋጭ እንደሆነ ለማወቅ ብዙ አትቸገርም። ያንተን ሐሳብ ሌሎች እንዲያመዛዝኑልህ አትጠብቅ። ያንተን አቋም ሌሎች እንዲደግፉልህና ከፊት ሆነው እንዲመሩልህ አትጠብቅ። ጥያቄ ቢነሳብህ ከማንም በፊት ራስህን ጠይቅ። የማመዛዘን አቅምህን ተጠቀም። አንተ ስህተት የምትሰማው ሁሉ ልክ፣ አንተ ልክ የምትሰማው ነገር ሁሉ ስህተት እንደሆነም አትቀበል። ሁሌም ቢሆን አዎንታዊነት፣ አሉታዊነት የሚባል አቻ ተቃራኒና ሞጋች እንዳለው አስተውል። አዎ ሚዛን ያስፈልግሃል። የራስህ አንተን የሚወክል አቋምህን የሚገልጽ የማንነት ሚዛን፣ የአቋም ሚዛን፣ የአመለካከት ሚዛን ያስፈልግሃል። ማንም አታገልግል የሚልህን ብትሰማ፣ ማንም ከአዎንታዊ አስተሳሰብ በተቃራኒው የሚፈትንህን ብታዳምጥ፣ ማንም በአንተ ውስጣዊ ሰላም የሚቀናን ብትቀበል፣ በራስህ መንገድ መጓዝ ሳይሆን መሄድ የሚገባህን ርቀት ሳትሄድ፣ ያቀድከውን ሳታሳካ፣ የፈለግክበት ቦታ ሳትደርስ መቅረት አይቀሬ ነው። መስማት ያለብህን ካላወቅክ፣ መከተል የሚገባህን ጠንቅቀህ ካልመረጥክ፣ የአስተሳሰብ ምግብህን ካላስተዋልክ፣ ለዓይንህ የሚቀርበውን ጆሮህ የሚያዳምጠውን ካልመረጥክ፣ የሕይወትህ ሚዛኑን ማጣትና ግራ በተጋባ ሐሳብ መሞላት ሊያስገርምህ አይገባም። አስተሳሰብህን ጠብቅ፣ በማስተዋል ተጓዝ፣ በጥበብ ተራመድ። ያገኘኸውን ሁሉ የሰማኸውን ሁሉ ወደ አእምሮህ አታስገባ። የተባልከውን ሁሉ እየተቀበልክም በከንቱ አትረበሽ። ዓላማህን አትጣል። ማንም ሰው ማንንም ያለ ፍላጎቱ ቦታውን ሊያስቀይረው ብሎም ሕይወቱን ሊያሻሽልለት አይችልም። ወደድንም ጠላንም ማናችንም የአሁን ሁኔታችንን ለመቀየር ጥረት እስካላደረግን ድረስ ተቀብለነው የመኖር ግዴታ አለብን። ሁሌም ቢሆን በምንም ነገር ላይ ሁለት ተቃራኒ ምርጫ አለን። ምርጫዎቻችንም በአንዳንድ እጃችን ይዘን እንደምንንቀሳቀሰው ቁስ ቅርባችን ነው። አንድ ሰው ስለ ሕይወቱ ሙሉ ኃላፊነት ወስዶ የመቀየርና ያለመቀየር ምርጫ አለው።
ስራውን የመቀየርና ያለመቀየር መብት አለው። ገቢውን የማሻሻልና ያለማሻሻል አማራጭ አለው። በአማራጭ መሃል ምክንያት መደርደር ይቻላል። ነገር ግን የትኛውም ምክንያቱ አሳማኝ ሊሆን አይችልም። ምርጫ እያላችሁ ምርጫ እንደሌለውና በጨቋኝ አገዛዝ ስር እንዳለ ግዞተኛ መውጫ መንገዳችሁን ሁሉ ዘግታችሁ አትቀመጡ። ስላልተመቻችሁ ነገር ደጋግማችሁ ስላወራችሁ ወደ ምቾትና ምኞታችሁ መቅረብ አትችሉም። ከረጅም ጥረትና ትግል በኋላም ቢሆን ሁላችንም ነፃነት የተባለውን ጽዋ መጎንጨት እንችላለን። አዎ፣ ቦታ ቀይሩ። በዚህ ሰዓት የት ናችሁ? ስላላችሁበት ቦታ ስታስቡ ምን ይሰማችኋል? በዚህ ሰዓት የትስ መሆን የነበረባችሁ ይመስላችኋል? በሕይወታችሁ ትልቁ መቀየር ፈልጋችሁ አልቀየር ያላችሁ ነገር ምንድን ነው? አሁን የት ናችሁ? ወዴትስ መሄድ ትፈልጋላችሁ? አሁን ያላችሁበት ስፍራ ሕይወታችሁ እንደሆነ አስታውሱ። ቦታዬ ነው፣ ይወክለኛል ብላችሁ የምታስቡት ስፍራ ካልተመቻችሁ፣ ስሜት ካልሰጣችሁና ከእናንተ ፍላጎት ጋር አልሄድ ካላችሁ ያላችሁ ብቸኛ አማራጭ መቀየር ብቻ ነው። ሕይወት ክብደቷ ከጨመረ፣ እያደር መወሳሰብ ከጀመረች፣ ትርጉም አልባና አሰልቺ ከሆነች ቦታ ቀይሩና ሞክሯት። ዘመኑን በሙሉ በተተከለበት ስፍራ የሚያረጀው የባህር ዛፍ ተክል ብቻ ነው። ዞር ዞር ማለት የሕይወትን ጣዕም በተለየ መንገድ እንድትረዱና እንድታጣጥሙ ያግዛችኋልና ተንቀሳቀሱ። የቦታ ለውጥ፣ የአካባቢ ሽግግር አድርጉ። አዎ ጀግናዬ፣ ዋጋ የማታገኝበት፣ ማንም የማያስታውስህ፣ ጥረትህ የማይጨምርበት፣ እድገት የማታመጣበትና ወደ ለውጥ የማያስጠጋ ስፍራ ምንም አትሰራም። የበዛው ቆይታ በሰዎች ዘንድ የተነፈገውን ስፍራ አንተም ለራስህ እንዳትሰጥ ቢያደርግህ እንጂ አንዳች የሚቀይርልህ ነገር አይኖርም። ሕይወትህን ተመልከት። ልኬትህ ዛሬ ያለህበት ቦታ ነው። የምትገመተው በውሎህ ነው። ውሎው ያላማረ ሰው እንዴትም ሕይወቱ ሊያምር አይችልም። ምንም አይነት ትግል አያስፈልግህም። ያልተመቸህን የሕይወትህን ክፍል ለመቀየር ቀስ በቀስ መጣር ጀምር። ለሥራ በምትሰጠው ቦታ ልክ ብርታትህን ጨምር። ዕለት ዕለት ማደግህን ቀጥል። በምኞት ብቻ ሳይሆን በእውን የምትፈልገው ቦታ ራስህን አስቀምጥ። ከምትፈልጋቸው ሰዎች ጋር ጊዜን አሳልፍ። የምትፈልገውን ገቢ ወደ ኪስ አስገባ። ለለውጥ ዛሬ ነገ አትበል። አሁን ማድረግ የምትችለውን ትንሽ ነገር በማድረግ ጀምር። አትቁም። በሚያሰምጥ ጊዜያዊ ምቾት ውስጥ ትልቁን ራዕይህን አትቅበረው። የዛሬው ስራ፣ የዛሬው ወዳጅነትህ፣ የዛሬው የህይወት ደረጃ፣ የአሁኑ ገቢ፣ የአሁኑ የፍቅር ህይወትህ፣ የአሁኑ ግንኙነትህ የሆነ ጊዜ ሐሳብህ ነበር፣ ምኞትህ ነበር፣ ቢሆንልኝ ብለህ የምትጓጓለትና የምትናፍቀው ነበር። እንዳለመታደል ሆኖ የተመኘነው ነገር በእጃችን ሲገባ ዋጋ ያጣል። ታመን ሳለ ለመዳን የማናደርገው ነገር አልነበረም። ከዳንን በኋላ ግን መታመማችንንም እንረሳለን። ታሞ የተነሳ እግዜሩን ረሳ እንደተባለው ትናንት የት እንደነበርን፣ ስለምን ስንጸልይ እንደነበረ፣ ትልቁ ምኞታችን ምን እንደነበር፣ የሚናፍቀን ከልብ የምንመኘው የምንጓጓለት ነገር ሁሉ እንዲሁ በነበር መቅረቱ ሳያንስ ከትውስታችን ውስጥ እናጠፈዋለን። የማያልፍ ነገር የለም። ነገር ግን ስላለፈ ብቻ ዋጋ ማጣትና መዘንጋት የሌለበት ነገር ይኖራል። በከባዱ ጊዜ የረዱህን ሰዎች፣ ጭንቀትህን የተካፈሉህን ወዳጆች፣ በሚገባ ያስተማሩህን መምህራኖች፣ ለዛሬው ደረጃ እንድትበቃ የተባበሩህን አለቆችህን ሁሉ አፍታ ወስደህ ለተወሰነ ጊዜ አስታውሳቸው። አዎ ጀግናዬ፣ የዛሬው ሕይወትህ፣ ለውጥህ፣ እድገትህ፣ ብርታትህ፣ ጥንካሬ የትናንት ምኞትህ ነበር፣ የትናንት ጸሎትህ ነበር። ትላንት ስትጸልይባቸው የነበሩ ነገሮችን አትርሳ። ለእነርሱም ለማመስገን ጊዜ አትጣ።
እንዴት እችለዋለሁ፣ እንዴት አደርገዋለሁ ብለህ ስትጨነቅበት የነበረውን ጉዳይ ስላደረግክ አመስግን። ከዚህ ሁኔታ ውስጥ አውጣኝ ብለህ የተማጸንክበትን ክስተት ወደኋላ ተመልከት፣ ለእርሱም አመስግን። ስላለፍካቸው ፈተናዎች ካላመሰገንክ፣ ዛሬ ስላመጣኸው ውጤት ደስ ካላለ፣ በአሁኑ ሁኔታ ማማረር ካበዛ የሚመጣውም የባሰ የሚያማርርና የሚያስጨንቅ ይሆንብሃል። ሁላችንም ትናንት ነበረን። እያንዳንዳችን የሆነ ጊዜ ብዙ ነገር ተመኝተናል። ዛሬ ግን እዛ ቦታ ስንደርስ ረስተነዋል። አዎ፣ ትናንትህን የምታስታውሰው ዛሬን በደስታ እንድትኖር ነው። በትናንት ምኞትህ መሳካት የምታመሰግነው የዛሬ ምኞትህ ነገ በአማረ ሁኔታ እንዲሳካልህ ነው። ውለታን የማትረሳ ቁም ነገረኛ እንድትሆን ነው። ትናንት የናፈቅከው ሕይወት ዛሬ በእጅህ ሲገባ አንተ ሌላ የተሻለውን ብትናፍቅም ዛሬም ያንተኑ ሕይወት በመናፈቅ ላይ የሚገኝ ሰው እንዳለ አስታውስ። አመስጋኝ ማመስገኛ ይጨመርለታል። አስታዋሽ በሁሉ ይታወሳል። ውለታ መላሽ በቀላሉ ተቀባይነትን ያገኛል። ትናንትህን ከምኞትህ ጋር፣ ታሪክህን ከከባድ ጊዜዎቹ ጋር አስታውስ። ምኞቶችህ ዳግም ተሳክተው እንድታገኛቸው ዛሬ ተሳክተውና ሆነው ስላገኘሃቸው የትናንት ምኞቶችህ ሳትሰስት አመስግን፣ ደስተኛም ሁንባቸው። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።